በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ቸርነቱን ላበዛልን፣ መልካምነትና በጎነቱን ላራቅልን፣ በፍቅሩ ብዛት ለተመለከተን፣ በርኅራኄው ብዛት በቸርነቱ ላሰበን፣ እስከዚችም ሰዓት ድረስ ለጠበቀን ለእግዚአብሔር ለአምላካችን በልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ በሳምንቱ ከሚኖረው ፕሮግራም ላይ ከብሉይ ኪዳን ትንቢቶች የትንቢት መጽሐፍት አንዱን ለማየት እንጀምራለን። የመረጥኩት እግዚአብሔር ያስተምረናል ትንቢተ ዕንባቆምን ነው። ዕንባቆም ሶስት አጫጭር ምዕራፎች አሉት። በጣም ትንሽ ክፍል ነው፣ ግን ትልቅ ሐሳብ ነው። ሁሉም የእግዚአብሔር ቃል ትልቅ ሐሳብ አለው፣ ግን በትንሽ ምዕራፍ ትልቅ ሐሳብ የያዘ ክፍል ነው የምናየው። ዕንባቆም ነው። እንደተለመደው ከስሙ ትርጓሜ እንጀምራለን። ብዙ ጊዜ አይሁድ ስም ሲያወጡ ዓላማ አላቸው። በዓላማ በትርጉም ነው የሚሰሩትና የስሙ ትርጉም ሁለት አይነት ትርጉም አለው። አንዱ መያዝ፣ ማቀፍ የሚል ትርጉም አለው። ይሄም በእምነት እግዚአብሔርን መያዝና በተስፋው ላይ እግዚአብሔር በሰጠው ተስፋ ላይ በመታመን መቆሙን ማየት እንችላለን፣ ማስተዋል እንችላለን። ሁለተኛው ደግሞ መታገል ማለትም ነው። ዕንባቆም ማለት መታገል ነው። ይሄ ደግሞ ስለ ሕዝቡ ከእግዚአብሔር ጋር መሟገቱን፣ መታገሉን፣ የሕዝቡን መንፈሳዊ ውድቀት በመያዝ በእግዚአብሔር ፊት በመንፈሳዊ ትግል መቅረቡን የሚያሳይ ይሆናል። ዕንባቆም ከ12ቱ ደቂቀ ነቢያት ወይም በእንግሊዝኛው minor prophets አንዱ ነው። ያው ነቢያት በብሉይ ኪዳን 16 ናቸው ባልሳሳት። አራቱ አበይት ወይም ዋና ዋና ነቢያት major prophets ይባላሉ። የቀሩት 12ቱ ደግሞ ደቂቅ ማለት ልጅ ማለት ነው፣ ነቢያት minor ይባላሉ። ዋናና ትንሽ ያሰኛቸው አገልግሎታቸው ሳይሆን የተጻፈው የመጽሐፍ ስፋት ነው። ለምሳሌ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ሰፋ ያለ የትንቢት ሐሳብ ያለው ጽፈው አስተላልፈውልናል። የቀሩት 12 ደግሞ አነስተኛ ምዕራፎች እና ያሏቸው። ከዛ አኳያ ነው ደቂቅ እና አበይት ወይም ደግሞ minor major ያሰኘው እንጂ ሌላ አይደለም። ዕንባቆም ያገለገለበት ዘመን በተለይ ትንቢተ ናሆም ማን ነው ናሆም፣ ሶፎንያስ እና ኤርሚያስ በነበሩበት ዘመን ነው። እንግዲህ ናሆም፣ ሶፎንያስ፣ ኤርሚያስ እንደገና ዕንባቆም የኖሩበት ዘመን አንድ ዘመን ውስጥ ነው። በተለይ በንጉስ ኢዮስያስ እና በንጉስ ዮአኪም ዘመን ሁለቱ ንጉሶች ነገስታት በነበሩበት ዘመን ከ604 40 እስከ 609 ነው ከክርስቶስ ልደት በፊት ንጉስ ኢዮስያስ ነግሶ የነበረው። ከዛ ደግሞ ከ609 እስከ 598 ደግሞ ንጉስ ዮአኪም የነገሰበት ዘመን ነው። ዕንባቆምን ከሌዋውያን ዘማሪዎች ውስጥ ያገለግል ነበረ ወይም ከዘማሪያን መካከል ነበረ የሚል ግምት ያላቸው ሰዎች አሉ። ምናልባት ይሄ የተነሳው ምዕራፍ 3 ላይ በተለይ ምዕራፍ 3 እንደ ጸሎት ሆኖ ግን ማን ነው እንደ መዝሙር ሆኖ የቀረበ ጸሎት ነው እና ከዚህ የዝማሬ አቀራረብ የተነሳ አቀራረቡ ልምድ ያለው የመዝሙር ልምድ ያለው ሰው አቀራረብ ነውና ከዚህ የተነሳ የሌዋውያን የዝማሬ ኳየርን በለው ውስጥ ነበረ ብለው ያሰቡት ከዚህ የተነሳ ሊሆን ይችላል። ነቢያት አገልግሎታቸው ምንድን ነው? ነቢያት አገልግሎታቸው ሕዝባቸው ወደ እግዚአብሔር እንዲመለስ ነው። ሕዝባቸው ወደ እግዚአብሔር እንዲመለስ ነው የሚጮሁት። እንደገናም ደግሞ የእግዚአብሔር ስራ በሕዝባቸው መካከል እንዲታይ፣ የእግዚአብሔር ስራ በሕዝባቸው መካከል እንዲታይ ራሱ ዕንባቆም 3:2 ላይ፣ ዕንባቆም 3 ላይ በዓመታት መካከል ስራ ትታወቅ ይላል እና የእግዚአብሔር ስራ በሕዝባቸው መካከል እንዲታይም ያገለግላሉ። እንደገና ደግሞ የእግዚአብሔር ስራ የእግዚአብሔር ክብር እንዲገለጥ ምድር ሁሉ እግዚአብሔርን በማወቅ ትሞላለች አይደል ያለው ብርሃን ማን ይቅርታ ዕንባቆም 2:14 ላይ። ስለዚህ ይህን አይነት አገልግሎት አላቸው። እግዚአብሔር ወደ ሕዝቡ እንዲመለከት፣ ሕዝባቸው ወደ እግዚአብሔር እንዲመለስ፣ እግዚአብሔር ወደ ሕዝቡ እንዲመለከትም ይፈልጋሉ። ለሕዝባቸው ብዙ ቅናት፣ ብዙ ናፍቆት አላቸው። የሕዝባቸው መዳን ግድ የሚላቸው ናቸው። ከራሳቸው ጋር አይደለም። እነሱ መንገዳቸውን ከእግዚአብሔር ጋር አስተካክለዋልና የሚጨነቁበት ነገር የለም። ግን እግዚአብሔር ወደ ሕዝባቸው እንዲመለከት፣ ሕዝቡም ወደ እግዚአብሔር እንዲመለከት ይፈልጋሉ። አካሄዱ እኮ ልክ አይደለም እንጂ እኮ ዮናስ ሲኮበልል ለሕዝቡ አስቦ ነው። አካሄዱ ልክ አይደለም እንጂ ለሕዝቡ አስቦ ነው። ስለዚህ ለሕዝባቸው የሚያስብ ልብ አላቸው። የዕንባቆም ጭንቀቱ የሕዝቡ በመንፈሳዊ ነገር እየወደቀ መሄዱ ነበር። መንፈሳዊ ውድቀት በስፋት እየታየ ነበር። ከባድ ነው። ለአንድ ሀገር ትልቁ ውድቀት የኢኮኖሚ ውድቀት አይደለም፣ የወታደራዊ ኃይል ውድቀት አይደለም፣ ሌላም ሌላም ነገር አይደለም። እነኚህ አገር እንደሚጎዱ ዓለማችን የምታሳየን ቢሆንም ከባዱ ግን የሰው የአንድ አገር የህዝብ ውድቀት ግን መንፈሳዊ ውድቀት ነው። ያ ከባድ ነው። Spiritual crisis የሚሉት ፈረንጆቹ ከባድ ነው። ለምን ሌሎቹን በእግዚአብሔር ማለፍ ይቻላል። መንፈሳዊ ውድቀት ግን ከእግዚአብሔር ጋር መጣላት ግን ከእግዚአብሔር ሐሳብ መራቅን ግን በምን ይመልሱታል? ስለዚህ ከባዱ መንፈሳዊ ውድቀት ነው። በተለይም አመፀኛ የሆኑ አይሁዶች በግፍና በመከራ ጡጫ ወገናቸውን እያሰቃዩ ነበር። ደግሞ የሚከፋው በራሳቸው ወገን ላይ አይሁድ የሚጨክኑበት ሁኔታ ዕንባቆም አይቷል። ፍትህ ጠፍቷል። ኃጢአተኞች በክፋት በአመፅ ድሃውን በመጫን ስለሚሰበስቡ ገበታቸው ሙሉ ነው። ሌሎች ሲቸገሩ የአመፀኞች የግፈኞች ገበታ ግን ሙሉ ነው። እውነት ከፍ ያለች ልቃ መታየ የሚገባት ሲሆን ግን ሐሰት ከፍ ብላ ገና የተቀመጠችበት ዘመን ነው። ስለዚህ ይሄን እያየ እግዚአብሔር ሆይ ለምን አትፈርድም ብሎ ከእግዚአብሔር ጋር ሙግት ገብቷል ዕንባቆም። ምናልባት እንዲህ የምንል ሰዎች የሚሰማን ሰዎች ይኖራሉ ብዬ አስባለሁ፣ አምናለሁም። ስለዚህ ለምን አመፅ አይሎ ክፋት ከፍ ብሎ ሲታይ ለምን እግዚአብሔር አንተ በዙፋን አይደለም ወይ? ትልቁ ትንሹን ሲውጠው፣ ኃይለኛው ደካማውን ሲቀማው፣ ፍትህ ለተጨቆነው ሳይሆን ለሚገፋው ለአመፀኛው የፈረደች ስትመስል ሚዛን የፍትህ ሚዛኑ ሲጣመም ሲዛባ ለምን እግዚአብሔር ሆይ እስከ መቼ ዝም ትላለህ የሚል ጩኸት ማሰማት የእውነተኛ የእግዚአብሔር ሰው መለያ ነው። ሕዝቡ ግን በአመፃቸው እየቀጠሉ ስለሄዱ የእግዚአብሔር ቁጣ እንደሚያስነሳ እግዚአብሔርም በዚህ ጉዳይ ካልተመለሱ እንደሚቀጣቸው በነብዩ ኤርሚያስ በኩል ነግሯቸው ነበር። ኤርሚያስ ከ605 ከ586 በተፈጸመው የባቢሎን ወረራ ላይ የተናገረው ትንቢት ተፈጽሟል።
ኤርሚያስ ነው ተመለሱ ብሏቸዋል። እግዚአብሔር በኤርሚያስ በኩል ደጋግሞ ተናግሯል። ይህ አመፃችሁ ወንድማችሁ ወገናችሁ ላይ ትጨክናላችሁ፣ አዎ የመበለቷን ጓዳ ትበዘብዛላችሁ፣ ለድሃ አደጉ አትፈርዱም፣ ከመበለቷ ላይ ከድሃ አደጉ ላይ ትቀማላችሁ። ስለዚህ እግዚአብሔር በባቢሎናውያን እጅ አሳልፎ ይሰጣችኋል ብሎ በኤርሚያስ በኩል ተናገረ። ይሄም ከ605 እስከ 586 ባለው ጊዜ የተፈጸመ፣ በተለይ በ587 ቅድመ ልደተ ክርስቶስ ማለቴ ነው፣ ናቡከደነጾር ኢየሩሳሌምን ተቆጣጠረ። ስለዚህ እግዚአብሔር በነቢዩ በኩል ያለው ተፈጽሟል። ዕንባቆምም በምዕራፍ 1:6 ላይ፣ ዕንባቆም 1:6 ላይ አዎ ኃይለኛ ሕዝብ መራራና ፈጣን ሕዝብ እግዚአብሔር ከለዳውያን እንደሚያስነሳባቸው እሱም ተናግሯል። እግዚአብሔር ሕዝቡን በማያምኑ ሰዎች እጅ ጥሎ ሲቀጣ ከባድ ነው። እግዚአብሔር አይጣል እንጂ፣ እግዚአብሔር አሳልፎ አይስጥ እንጂ እሱ አሳልፎ ከሰጠ ማን ሊታደግ ይችላል? ባቢሎናውያን በናቡከደነጾር መሪነት በ605 ቅድመ ልደተ ክርስቶስ በከርከሚሽ ውጊያ ግብፅን አሸንፈው ባቢሎን የዓለም ታላቅ ኃያል ሀገር አደረገ። ግብፅንም በዚያን ዘመን እንደ ኃያል ሀገር ትቆጠር የነበረችው ግብፅንም እንዲመታና እንዲያሸንፍ እግዚአብሔር እንደፈቀደለት ሁለተኛ ዜና 35 ከ20 እስከ 1 ላይ፣ ሁለተኛ ዜና 35 ከ20 እስከ 1 ላይ የባቢሎን ንጉሥ ሲናገር እንሰማለን። እግዚአብሔር ፈቅዶልኝ ነው የሚለው። ይገርማል። አያምንም፣ ጣዖት አምላኪ ነው። ነገር ግን የእግዚአብሔር አሰራር ግን በእጁ እንደሚፈጸም ያውቃል። እግዚአብሔር ይገርማል። ክብር ለእግዚአብሔር ለአምላካችን ይሁን። እሺ፣ እንደ መግቢያ እነዚህን ካነሳን ሶስቱ አጫጭር የሆኑ የዕንባቆም መልእክቶች ምዕራፉን እንመለከታለን። በነገራችን ላይ ነቢያት ወይም ሐዋርያትም ሲጽፉት መጽሐፍ ቅዱስን በምዕራፍና በቁጥር ከፍለው አልጻፉትም። እነሱ ወጥ አድርገው ነው የጻፉት። በኋላ ነው፣ በአዲስ ኪዳን ዘመን ነው፣ ከጌታ መወለድ በኋላ ያሉ የመጽሐፍ ቅዱስ አዋቂዎች ናቸው ለጥናት እንዲመች አድርገው መጽሐፍትን ሲሰድሩ ሲያዘጋጁ በምዕራፍና በቁጥር የከፈሉት እንጂ ዋናዎቹ ጸሐፊዎች አንድ ወጥ አድርገው እንደጻፉት እንዳይረሳ እግረ መንገዴ ላንሳ ብዬ ነው። በምዕራፍ 1 ላይ ጭንቀትና ውጥረት ነው የምንመለከተው። ለምን? ነቢዩ በጥያቄና በግራ መጋባት ተሞልቷል። ለምን የሚል ጥያቄ ያለበት ስለሆነ ነው። በዚህ በጭንቀትና በግራ መጋባት ውስጥ ያለው ሰው ግን ምዕራፍ 2 ላይ ደግሞ ስንመጣ መቆምና መጠበቅ ወደሚል መንፈስ ሲመጣ እንመለከተዋለን። ሲረጋጋ ነው፣ ሲያስተውል ነው። ይሄ ለእኛም ዛሬ ትምህርት ነው። ሶስተኛው ደግሞ በአምልኮ እግዚአብሔርን ሲያከብር የእግዚአብሔርን አሰራር ስለተረዳ በምስጋና ሲሞላ እንመለከታለን። ይሄ ለእኛም መልእክት አለው። በጥያቄና ግራ መጋባት ውስጥ እንሆናለን። ነገር ግን ቢሆንም እግዚአብሔር ፊት መቅረብ ግን መልካም ነው። በጥያቄ በግራ መጋባት በእንቆቅልሽ ለምን ይህ ሆነ፣ ምንድነው ምክንያቱ የሚል ነገር ቢሞላንም ከነዛ ጉዳዮቻችን ጋር እግዚአብሔር ጋር መቅረብ መልካም ነው። ለምን? እግዚአብሔር ዝም ስለማይል። ነቢዩ ግራ በመጋባት ውስጥ ለምን አመፅ ለምን ነገሰ፣ ክፋት ለምን አየለ፣ አንተ ለምን ዝም ትላለህ እያለ ወደ እግዚአብሔር ይጮህ ነበር። ስለዚህ እየጮኸ ባለበት ላይ ነው ምዕራፍ 2 ላይ ቆይ ጠብቀኝ እኔ መሰራን አሳይሃለሁ አለው። ምዕራፍ 3 ላይ ደግሞ በምስጋና ሲሞላ ነው። መልስ አይደለም። የእግዚአብሔር አሰራር ከገባን አሰራሩ ራሱ ምስጋና ነው። ጥያቄያችን ላይ መለስ ይችላል። ነገር ግን የእግዚአብሔርን አሰራር ሲገባን እናመሰግናለን። ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ሲነሳ እግዚአብሔር ቤትን አትሰራልኝም፣ ለምን እጅ ላይ ደም አለ፣ ግን ልጅ ይሰራልኛል አለው። አላኮረፈም። ለምን አላለም።
እግዚአብሔር ሆይ ለእኔ እንዴት አድርግልኝ ዘንድ እኔ ማን ነኝ ብሎ በምስጋና ተሞላ። ነገሮች እኛ እንደጠየቅናቸው ባይሆኑ፣ እንደፈለግናቸው ባይሆኑ፣ ነገር ግን እግዚአብሔር ከተናገረን ሐሳብ አሰራሩ ከገባን በምስጋና ነው የምንሞላው እንጂ ለምን የሚል ጥያቄ አይኖረንም። እግዚአብሔር ትልቅ ነው። ነቢዩ ዕንባቆም እንደ መሪ ቃል ወይም ደግሞ በዚህ የሶስቱ ምዕራፍ ውስጥ እንደ መሪ ጥቅስ የምናነሳው ጻድቅ ግን በእምነቱ በሕይወት ይኖራል የሚል ነው። ጻድቅ ግን በእምነቱ በሕይወት ይኖራል 2:4 ላይ፣ ዕንባቆም 2:4 ላይ። በነገራችን ላይ ይሄ ጥቅስ በአዲስ ኪዳንም ሶስት ጊዜ ተጠቅሶ ይገኛል። ጳውሎስ ጠቅሶታል። ጻድቅ ግን በእምነቱ በሕይወት ይኖራል የሚለውን በሮሜ 1:7 ላይ፣ ሮሜ 1:7 ላይ፣ ገላትያ 3:11፣ ገላትያ 3:11፣ እንደዚሁም ዕብራውያን 10:38 ላይ፣ ዕብራውያን 10:38 ላይ ተጠቅሶ እንመለከተዋለን። ዕንባቆም በዚህ ትንቢቱ ውስጥ አመፀኞች ለምን ይሳካላቸዋል? ጻድቃንን ሲያስጨንቁ፣ እግዚአብሔር የሚፈሩ ሰዎችን ሲጎዱ ለምን ዝም ይላል እግዚአብሔር? ለምን ይሳካላቸው? እንደዛ አድርገው ጻድቁን ውጠው መልካሙን ሰው ገፍተው ግን እነኛ ክፉ ሰዎች ሰክቶላቸው ይታያል። ለምንድን ነው እያለ ስለ አመፀኞች ጊዜያዊ ስኬት ከእግዚአብሔር ጋር ሲሟገት እንመለከተዋለን። እንደገና ደግሞ መልሶም ይጠይቃል። እግዚአብሔርስ ሕዝቡ ቢያጠፋ የራሱን ሕዝብ በማያምኑ ከነርሱ በከፉ ከሃዲ በሆኑ በጨካኞች እጅ ለምን ይጥላቸዋል የሚል ጥያቄም አለው። አዎ ሕዝቡ ሊቀጣ ይገባ ይሆናል። እግዚአብሔር ጻድቅ ነው። ነገር ግን ከቀጣ ለምን እግዚአብሔር ራሱ አይቀጣም ወይ ሌላ መንገድ ለምን አይሆንም? እንደገና ከነሱ እግዚአብሔር ሕዝብ ካጠፋው ጥፋት በላይ የሚያጠፉ እግዚአብሔር የለም የሚሉ ጣዖት የሚያመልኩ የአጋንንት ተከታዮች ላይ እንዴት አድርጎ ሕዝቡን ይጥላል? ለምንድን ነው እግዚአብሔር ሕዝቡን የሚያምን የእሱን ሕዝብ በማያምን በጨካኝ ሕዝብ ይቀጣል የሚል ጥያቄም አለው። ቀጪዎቹ እስራኤል ካጠፋው ጥፋት በላይ የሚያጠፉ እጃቸው በደም የተሞላ ሰዎች ናቸው። ታዲያ ለምን ይላል። መቼም እኛም እንደዚህ አይነት ጥያቄ ተመሳሳይ የሆኑ ጥያቄዎች ሊነሱብን ይገባል። ለምሳሌ እግዚአብሔርን የሚፈሩ ሰዎች ጻድቃን ለምን ዋጋ ይከፍላሉ? ሲገፉ፣ ሲጎልባቸው፣ አልሳካ ሲላቸው ሲጨነቁ የምናየው ለምንድን ነው? ኃጢአተኞች የተሳካ ሲመስል ነገራቸው፣ እግዚአብሔርን የሚፈሩ ፈሪሃ እግዚአብሔር ያደረባቸው ሰዎች ደግሞ በብዙ መከራ ውስጥ ያልፋሉ። ለምንድን ነው የሚሆነው ብለን አእምሯችን ጥያቄ ውስጥ ይሞላል። አንድ ነገር ግን እርግጠኛ ነን፣ የማይገባን ነገር ቢኖርም እግዚአብሔር ግን ዘወትር ትክክል ነው። የእግዚአብሔር ስም የተመሰገነ ይሁን። መልስ አናገኝም። ለምን ብለን ጥያቄዎቻችን ላይ መለሱ ይችላል። ግን አንድ ነገር ግን ልባችን ያሳርፈዋል። እግዚአብሔር ሁልጊዜም ትክክል ነው፣ አይሳሳትም። በእኛ አእምሮና በእኛ መረዳት ልንወስነው አልቻልንም እንጂ እግዚአብሔር ምንድን ነው? ትክክል ነው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። በዘዳግም 29:29 ላይ፣ ዘዳግም 29:29 ላይ እንደዚህ ነው የሚለው፣ ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህን ሕግ እናደርግ ዘንድ ለእኛም ለዘላለምም ለልጆቻችን ነው ብሏል የነቢያት አለቃ ሙሴ። ሚስጥሩ ለእግዚአብሔር ነው። ላይገባን ይችላል፣ ላንረዳ እንችላለን። ግን በቃ ያልገባን አልገባንም፣ ሊገባንም አይችልም። እግዚአብሔር ራሱን በገለጠው መጠን በቃሉ በገለጠልን መጠን እንጂ ልናቀው አንችልም። እንኳን እኛ መላእክትም ሊያውቁት አይችሉም። መላእክትም የሚያውቁት ራሱን ለእነርሱ በገለጠበት መጠን ስለሆነ፣ ስለዚህ ጥያቄዎች ቢኖሩንም እኛም ልናርፍ የምንችለው እንደዚሁ ነው። ለምን የሚል ጥያቄ ሲነሳ አእምሯችን መልስ አግኝቶ አያርፍም። ይሄ ማወቅ አለብን። ለምን ከአእምሯችን በላይ ነው። በኢሳይያስ 55 ላይ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ሰማይ ከምድር እንደሚርቅ እንደዚሁ የራቀ ነው ይላል። እንደገና ሐዋርያው ቅዱስ ጳውሎስ ሲናገር የእግዚአብሔር መንገድ ፍለጋ አይደረስበትም ነው የሚለው። አይደረስበትም ስለሚል ይሄ ሊገባን ይገባል። ኢዮብ ለምን ይህ ደረሰብኝ የሚል ትልቅ ሙግት ነበረው ከእግዚአብሔር ጋር። ጻድቅ ነው፣ መንገዱን ያውቃል፣ ሕይወቱን ያውቃል። እግዚአብሔርን ፈርቶ የሚኖር ሰው ነው። ለተቸገረ የሚራራ ሰው ነው። ነገር ግን እንደዛ ሆኖ የደረሰበት መከራ ደግሞ ጨካኞችና ክፉዎች እንኳን ያልደረሰባቸው ሆኖ ይታያል። ለምን ብሎ ነበር። ለምንድን ነው ንገረኝ አለው። ነገር ግን እግዚአብሔር አሰራሬ ልዩ ነው፣ እኔ ታላቅና ልዩ ብርቱ ነኝ፣ በአንተ ልጠይቅ አይገባኝም፣ አትችልም፣ ይህንን አሰራር ልትረዳ አትችልም። እነኝን ስፈጥር እችን አንድ ቀላል ነገር ላንሳልህ፣ እችን ስፈጥር ይህን ስሰራ አንተ የት ነበርክ ንገረኝ አለው። እንደማይችል እንደማይረዳው ሲያውቅ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ እንደማይከለከል አወቅኩኝ። እኔ ሳይገባኝ የማይገባኝን ነገር ተናግሬያለሁ። አሁን ግን ጸጸታለሁ፣ አመድ ላይ ተቀምጬ ንስሐ እገባለሁ አለ። እኛም ልንል የሚገባ ላይ የማይገባን ነገር ተናግረን ይሆናል። ለምንድነው እግዚአብሔር እንደዚህ የሚያደርገው? እያየን አንዳንዴ በዚህ መንገድ ስንሄድ ጠላትም ይጠቀማል። አእምሯችን አንዳንድ ሰዎች እንዲህ ይሆናሉ። እግዚአብሔርን አሰራር ከመመርመርና እንደ እግዚአብሔር ፈቃድ ከመገዛት ይልቅ ይሄ ለምን ሆነ፣ እዚህ ሀገር ጦርነት ሲነሳ እንዲህ ሰዎች ሲሆኑ እግዚአብሔር የት አለ ወደሚል በቃ በእያንዳንዱ ጉዳይ ላይ ጎዳና ላይ ሲሄዱ እግዚአብሔር የሚጠይቁበትና የሚከሱበት ሰው አለ፣ ምክንያት አለ። በየምክንያቱ እግዚአብሔር ይሄ ለምን ያደርጋል እግዚአብሔር ካለ ይሉታል። አንድ ነገር ግን ሊገባን ይገባል። እግዚአብሔር ከአእምሯችን በላይ ነው። እግዚአብሔር ከመታወቅ በላይ ነው። ነቢዩን ያረከ ጥያቄ ያወጣው ይሄ ነው። ይሄ የሚሆነው ግን ዝም ብለን መጠበቂያችን ላይ ስንጠብቅ መጮኻችንም ጥያቄ የሚኖረን እግዚአብሔር ለምን አረክምን በለው። እግዚአብሔር ስለ ራሱ ለመናገር ስለ አሰራሩ ለመናገር የሚያፍር አምላክ አይደለም። ክብር ለእግዚአብሔር ይሁን። ማንም ፊቱ አይቆምም። ስለዚህ ግን ጥያቄም ቢኖረን ክርክርም ቢኖረን ሙግትም ይኑረን ነብዩ እንዳለው ሸክምም ይኑረን ግራ መጋባትም ይሁን ግን ከነዚህ ሁሉ ጋር ወደ እግዚአብሔር መቅረብ ግን ትልቅ ነገር ነው። ከዕንባቆም የምንማረው ይሄ ነው። ለጥያቄዎቻችን መልስ ለማግኘት ወደ እግዚአብሔር በጸሎት መቅረብ፣ እግዚአብሔርን መጠበቅ፣ በሁሉም ነገር ውስጥ በእግዚአብሔር ላይ በእምነት መጽናት፣ በአጠቃላይ ደግሞ ስለ ሁሉም በእግዚአብሔር ደስ መሰኘት። በቃ በእግዚአብሔር አሰራር፣ በእግዚአብሔር ማንነት፣ በእርሱ ማንነት ደስ መሰኘት። እኔ ልመልሳቸው የማልችላቸው ማንም ሊመልስ የማይችለው የእግዚአብሔር አሰራር አለ። ለምን ብዬ ግራ አልጋባም። በዚህም ደስ ይለኛል። ለምን? እግዚአብሔር ከመታወቅ በላይ መሆኑ ራሱ ደስ ይላል። የማይመረመር የአሕዛብ አማልክት ናቸው፣ ይታያሉ፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እግዚአብሔር ግን ከመታወቅ በላይ ነው። ስለዚህ እኔ ሊመልሰው ሊገባኝ ያልቻለ ነገር እንኳን ቢኖር ግራ ምጋባበትና ከእግዚአብሔር የምርቅበት ሳይሆን የበለጠ አምላኬ እንዴት ድንቅ ነው የምልበት መሆን አለበት። ከዕንባቆም የምንማረው ይሄንን ነው። የሰማይ አምላክ እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ እንደ መግቢያ ይሄንን ካነሳው በቀጣይ ደግሞ ከምዕራፍ 1 ጀምሮ እናያለን። እስከዛው እግዚአብሔር በቸር ያገናኘን። አገራችንን ምድራችንን እግዚአብሔር በሰላም ይጠብቅልን። አስፈሪውን ጦርነት እግዚአብሔር በቸርነቱ ብዛት ያቀዝቅዝልን። አዎ ጦርነቶች ይጠፋሉ አንልም፣ ተናግሯልና የአመፀኞች የክፉዎች ያለመታዘዝ ውጤት ስለሆነ ግን እግዚአብሔር በዚህ ውስጥ ምሕረቱን እንደ ቸርነቱ ብዛት ለሕዝቡ እንዲያደርግ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንማጸነዋለን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ።